ግንቦት ሰባት የሚለው ነገር ዝም ብለን ስናየው እኔ እንደሚገባኝ ምናልባት በውጭ ሀገር ያለው ሰው ስለ ግንቦት ሰባት፣ ስለ ምንድነው ሰላማዊ ሰልፍ፣ ስለ ገንዘብ መዋጣት፣ ስለ ምናምን ችግር ላይኖረው ይችላል። ሰላማዊ ሰልፍ ማድረግ ችግር ላይኖረው ይችላል። በእውነት መጥቶ መስዋዕት መክፈል የሚፈልግ ሰው አንድም ሰው የለም። የእኛ ዓላማ ኢትዮጵያ እንድትበታተን፣ ኢትዮጵያ ሰላሟ፣ ሰላም እንዳይኖር፣ ልማት እንዳይኖር አይደለምና በፍላጎት ደረጃ ኢትዮጵያዊ ስሜት ነው ያለን። ስለዚህ ለኢትዮጵያ ጥሩ ነገር ነው የምንመኘውና በዛ ደረጃ ነው መስዋዕት እየከፈልን የመጣ ነው የሚል ነገር ይዘን፣ እነሱ ግን ምን ይፈልጋሉ? ኢትዮጵያ እንድትበታተን፣ ይሄ የፕሮፓጋንዳ አነጋገር ትተን እንድትበታተን፣ በየጊዜው በየከተማው ፈንጅ እንዲፈነዳ ብዙ ጊዜ የምናየውና የምናውቀው ጉዳይ ነበረ። ግንቦት ሰባትም ይሄንን የኛ ኃይል ለመጠቀም ብቻ ተብሎ የመጣ ኃይል ነበረ። ከዛ ውጭ ግን ሌላ ኃይል አልነበረም። ዶክተር ብርሃኑ ነጋ በስም በምናምን በምናምን ሲሰማው በጣም ትልቅ ሰው ምናምን ይመስለኝ ነበረና አስመራ መጥቶ ከተገናኘን በኋላ እኔ ራሴ ተሳስቼ እንደነበረ፣ ለካ ሰው ከተቀራረብክ በኋላ እንደዚህ ነው፣ በጣም ይቸኩላል፣ ይዋሻል ምናምን፣ እንደዚህ እኮ አይባልም ይሆናል። ግን ለምንድን ነው እሱ የመጣበት ምክንያት? እኔ በኤርትራ ውስጥ ሆኖ መሳሪያ ይዞ ታጥቆ ምናምን እየተኮሰ ነፃ ማውጣት ነው የሚል ነገር አልነበረንም። ብርሃኑ ነጋ ወገቡ ተቆርጠዋል ማለት ይቻላል። ምክንያቱም ሳስብ የነበረው በቃ ልክ እንደ ጋሪ የደምሂት ኃይል የኔ ኃይል አድርጌ ሄጄ ገንዘብ ለዚህ አድርጌ ምናምን ይመስለኛል እኔ። እና እሱ ሲፈልገው የነበረ ኃይል ትቶት ስለወጣ ለእነሱም በዚህ ደረጃ ለሁለቱ ትልቅ ኪሳራ ነው የሚል ነገር ነው። ብርሃኑ ልጆች አሉት፣ አስተማሪ ነው። እኛ 24 ሰዓት የድርጅት ስራ ነው የምንሰራው። ትዳር የለም፣ ልጅ የለም፣ ምናምን የለም። ለነገ የምንለው ነገር የለም። እሱ ሆድ ከተቆረጠ በጣም ይደነግጣል።
ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል ያዳመጣችሁት የቀድሞ TPDM መስራችና ሊቀመንበር የሆነው አቶ ሞላ አስገዶም ከኤርትራ ወደ ኢትዮጵያ ከገባ በኋላም ከሰጠው ጋዜጣዊ መግለጫ የተወሰደ ነው። ተመልካቾቻችን፣ በቅርቡም ከአቶ ሞላ አስገዶም ጋር ቆይታ አደርጋለሁ። ስለዚህም በዚህ ቃለ መጠይቅ በማድረግበት ጊዜም አብዛኞቹ ጥያቄዎች ከእናንተ ከተመልካቾች እንዲመጡ እፈልጋለሁ። ስለዚህም ጥያቄ መጠየቅ የምትፈልጉ ጥያቄዎች 202-780-8488 በመደወል ወይንም በኢሜይል አድራሻ questions@tgtelevision.com መላክ ትችላላችሁ። ደግመዋለሁ፣ 202-780-8488፣ ኢሜይል አድራሻ questions@tgtelevision.com። አብዛኞቻችሁም የአቶ ሞላ አስገዶምን ጋዜጣዊ መግለጫ የተመለከታችሁት ይመስለኛል። እኔም ወደፊት ለማደርገው ቃለ መጠይቅ እንዲረዳኝ እናም ምናልባትም ያላያችሁት ካለም ይህንን የአቶ ሞላ አስገዶም መግለጫ በድጋሚ እንድታዩት ይዤላችሁ ቀርቤያለሁ። ይህ እኔ የማቀርበው የአቶ ሞላ አስገዶም ጋዜጣ መግለጫ እንዳለ ሙሉውን ነው። ግፋ ቢል ወደ 1 ሰዓት ከ10 ደቂቃ ይፈጃል። እንግዲህ እንደማይሰለቻችሁ እርግጠኛ ነኝ። ይህንን የአቶ ሞላ አስገዶምን ጋዜጣዊ መግለጫ ካያችሁ በኋላም ለአቶ ሞላ አስገዶም የምትጠይቁት ጥያቄ ካለ በስልክ ቁጥር 202-780-8488፣ በኢሜይል አድራሻ questions@tgtelevision.com ላኩልን። ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። የአቶ ሞላ አስገዶም ሙሉ ጋዜጣዊ መግለጫ እንደሚከተለው ነው።
መጀመሪያ ስለ የትግራይ ህዝብ ዲሞክራሲያዊ ንቅናቄ አመሰራረት ወይ ደግሞ የትግሉ ያጀማመሩ ምክንያትና የመቋረጡ ምክንያት እንደ መግቢያ እንዲሆን፣ ይሄ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ድርጅት ሲመሰረት ከመስራቾቹ አንዱ ነኝ። የተመሰረተበት ምክንያትም በኢትዮጵያ የነበረው የፍትህ የዲሞክራሲ ችግሮች መፈታት አለባቸው የሚል በመያዝ ነው። ይህ ደግሞ በሰላማዊና ፖለቲካዊ ትግል ሳይሆን ትጥቅ አንስተን ነው ስርዓቱ መወገድ ያለበት የሚል ነው የትግሉ መነሻ። በዚህ ደረጃ ወደ 13 ዓመት የሚሆን በዚህ የትጥቅ ትግል ጉዞ ነው የነበርነው። ይሁን እንጂ አጠቃላይ ያለው የኢትዮጵያ ሁኔታ፣ የተቃዋሚ ድርጅቶች ሁኔታ፣ የኤርትራ መንግስት ሁኔታ በጥልቀት እየገመገምን በምንሄድበት ጊዜ ኢትዮጵያ በልማት መንገድ እየገሰገሰች እንደሆነ፣ የፍትህ እና የሙስናም ራሱ የኢትዮጵያ መንግስት እየተዋጋው እንደሆነ በየጊዜው እንከታተለው ነበር። ስለዚህ እኛም ይህንን መስተካከል ያለበት ብለን ያነሳነው ጉዳይ በየጊዜው እንዳልኩት እየገመገምን ከሄድን በኋላ ይህንን የመጀመሪያ አስተሳሰብ አሁን ወደ መጣንበት አስተሳሰብ መለወጥ አለበት የሚል ነገር ነው የመጣነው። ያሉ ችግሮች በጋራ ሆነን መፍታት እንችላለን። እዚህ በዚህ ደረጃ ከኢትዮጵያ መንግስት ብዙ ጊዜ እየተነጋግረን ተወያይተን አንድ ስምምነት ላይ ከደረስን በኋላ ነው ወደ አጠቃላይ የትግሉ መቋረጥና ወደ ኢትዮጵያ የመምጣት ሙሉ አስተሳሰብ ይዘን፣ ግን ዝም ብለን መምጣት እንደሌለብን፣ እንደ ድርጅት እንደተመሰረተው ትግሉ መብቃት አለበት የሚል ነገር በዛ ተነስተን ነው ወደ ኢትዮጵያ እንድንመጣ የተገደድነው ማለት ነው። ትንሽ ዘርዘር ለማድረግ ከገመገምናቸው አንድ አንድ ጉዳዮች፣ አንደኛ በኤርትራ መንግስት ያለው ተጨባጭ ሁኔታና ስለ ኢትዮጵያ ያለ አስተሳሰብ ነው። ብዙ ጊዜ ከኤርትራ መንግስት ባለስልጣኖች በጋራ ሰርተናል። የእኛ ዓላማ ኢትዮጵያ እንድትበታተን፣ ኢትዮጵያ ሰላም እንዳይኖር፣ ልማት እንዳይኖር አይደለምና በፍላጎት ደረጃ ኢትዮጵያዊ ስሜት ነው ያለን። ስለዚህ ለኢትዮጵያ ጥሩ ነገር ነው የምንመኘውና በዛ ደረጃ ነው መስዋዕት እየከፈልን የመጣነው የሚል ነገር ይዘን፣ እነሱ ግን ምን ይፈልጋሉ? ኢትዮጵያ እንድትበታተን፣ ይሄ የፕሮፓጋንዳ አነጋገር ትተን እንድትበታተን፣ በየጊዜው በየከተማው ፈንጅ እንዲፈነዳ ብዙ ጊዜ የምናየውና የምናውቀው ጉዳይ ነበረ። ስለዚህ ከእነሱ ፍላጎትም አንጻር ከእኛ ፍላጎትም አንጻር ተጻራሪ የሆነ በሄደበት ቁጥር፣ በተቃዋሚ ድርጅቶች አካባቢ ስናይም በተመሳሳይ የእነሱን ተልእኮ ፈጻሚ የሚሆን ብቻ የሚል ነገር ስለነበረ፣ ሌላው የትጥቅ ትግሉ ወቅቱ ያልጠበቀ መሆኑም እየገመገምነው የመጣን ሁኔታ ስለነበረ ነው። እና የመጀመሪያው በዚህ ደረጃ ነው እኛ ወደዚህ ጉዳይ ያደረሰን። ከዛ በኋላ እንደተባለው በዚህ ደረጃ ነው። ሌላው ምንድን ነው? ብዙ ጊዜ በዛ ተቃዋሚ ድርጅቶች ጥምረት፣ ውህደት ወዘተረፈ ምናምን እየተባለ በየጊዜው የሚነሱ ጉዳዮች አሉ። አሁንም በቅርብ ጊዜ አንድ አራት ድርጅቶች ጥምረት ከዛ በኋላም ውህደት ይደረጋል የሚል በነ ግንቦት ሰባት በነ ብርሃኑ ነጋና እኛም ሌላም የጀመርነው ነገር ነበረ። በጳጉሜን 3 ቀንም መግለጫ ተሰጥቶ ነበር። እኔ ወደ 8 ዓመት የሚሆን የጥምረቱ ሊቀመንበር ነበርኩ። ጥምረት ሲባል ዝም ብሎ ቅድም እንዳልኩት ለፕሮፓጋንዳ ካልሆነ በስተቀር እዛ ያሉ ድርጅቶች በደንብ የምናውቃቸው ስለሆነ በኤርትራ ውስጥ ከነበሩ ድርጅቶች እኛ ብቻ ነን የተሻለ ኃይል አደረጃጀትና አቅም የነበረን። ግንቦት ሰባትም ይህንን የእኛ ኃይል ለመጠቀም ብቻ ተብሎ የመጣ ኃይል ነበረ። ከዛ ውጭ ግን ሌላ ኃይል አልነበረም። እንደ አንድ ምሳሌ ልንገራችሁና በዚህ ቅርብ ጊዜ ጥምረት ስናደርግ በሰው አቅም ደረጃ መዋጣት አለበት ተብሎ የሰው አቅም እንዲዋጣ ስንነጋገር በፐርሰንትም በእኩልም በምናምንም ተብሎ መጨረሻ ላይ በስምምነት ይሁን የሚል ስንስማማ የመጨረሻው የሰው አቅም መዋጣት ያለበት ስንት ነው የሚል ነገር በታችኛው አቅም ያለው ነው መዋጣት ያለበት ስለተባለ የጋምቤላ ናጽነት ንቅናቄ የሚባል አለና እኛ ከ10 ሰው በላይ መዋጣት አንችልም አሉ። ከዛ በኋላ ትንሽ ከሄድን በኋላ የአንድ 5 ቀን ጊዜ ነበረና ከዛ ከተመለስን በኋላ አራት ሰዎች ስለከዱ ስድስት ነው የቀረነው አሉና እና በዛ ደረጃ ነው። የአፋር ድርጅት ነበረ። አንድ ዶክተር ኮንቴ የሚባል ነው። እኔ ሌላ ድርጅት አላውቅም። ምክንያቱም እኛ በአፋርም በትግራይም በአማራም ብዙ ጊዜ ተንቀሳቅሰናልና አንድ ሰው ነው የመጣው። 20 ሰው ማዋጣት እንደማይችልም ነገሩን። መጨረሻ ስብሰባ ሳይጨረስ ትተው ነው የሄደ ሰውየው። እና ዝም ብሎ ይሄ የሚባለው በድርጅት ደረጃ የተሻለ ኃይልና አደረጃጀት የነበረው የእኛ ድርጅት ነው ለማለት ያህል ነው። ሌላው ዝም ብሎ ምንድን ነው የሚባለው እንደ በትግርኛ መማቅርት ምናምን ይባላል። ትንሽ ነገር ዝም ብሎ እንደ ትንሽ ጨው ወይ በርበሬ እንበለው መጣፈጫ፣ ማጣፈጫ ናቸው የሚል ነገር በዛ እንውሰደውና እንደዚህ ነው። ስለዚህ ድርጅት ዝም ብሎ እንትን ነው። ሌላው ምንድን ነው? እኔ እንኳን ይገርመኛል። ዶክተር ብርሃኑ ነጋ በስም በምናምን በምናምን ሲሰማው በጣም ትልቅ ሰው ምናምን ይመስለኝ ነበረና አስመራ መጥቶ ከተገናኘን በኋላ እኔ ራሴ ተሳስቼ እንደነበረ፣ ለካ ሰው ከተቀራረብኩ በኋላ እንደዚህ ነው የሚል፣ በጣም ይቸኩላል፣ ይዋሻል ምናምን፣ እንደዚህ እኮ አይባልም ይሆናል። ግን ለምንድን ነው እሱ የመጣበት ምክንያት? እኔ በኤርትራ ውስጥ ሆኖ መሳሪያ ይዞ ታጥቆ ምናምን እየተኮሰ ነፃ ማውጣት ነው የሚል ነገር አልነበረንም። ግን ብዙ ጊዜ ከውጭ የሚመጡ ሰዎች ገቢ የማሰባሰብ ሁኔታ አላቸውና ከዛ በፊትም የተወሰኑ የኢሳት ጋዜጠኞች መጥተው የእኛን ጦር ፎቶ አንስተው ምናምን አድርገው ሄደው በጣም ብዙ ገንዘብ ነው የሰበሰቡበት። አሁንም የዶክተር ብርሃኑ ነጋ ወደ ኤርትራ መምጣቱ እኔ በንግድ እንትን አድርጌ ነው ያየሁት። ነጋዴ ነው የሚል ነገር ነው የወሰድነው። ምክንያቱም ብዙ ጊዜ ተከራክረናል። እኔን ምንድነው ያለኝ? በዚህ 2 ዓመት የኢትዮጵያ መንግስት ካልወደቀ ትግሉን አቋርጠዋለሁ አለኝ። አይ እዛ እንኳ አይመስለኝም፣ ግን መሞከር ጥሩ ነው ምናምን ያልነው።
እና ለምንድን ነው ብርሃኑ ነጋ ወደ ኤርትራ መጥቶ ድርጅቶችን፣ ቅድም ያልኳችሁ የሌለ ድርጅት ግን እነሱን አሰባስቦ እንደዚህ አደረገ ተብሎ ከዛ ውጭ ሄዶ ልንጨበጨብለት ጀግና ልባል ምናምን አይነት እና በሰው ዋጋ እንትን ለማድረግ ነው የሚል ነገር ነውና ነጋዴ ነው የሚል ነገር እሱ ብቻ ሳይሆን ከውጭ የሚመጡ ሰዎች በሙሉ በዛ ደረጃ ነው እኛ የምናያቸው። ስለዚህ ጥምረት እንበለው ውህደት እንበለው ከዚህ ያለፈ ነገር እንደሌለ የኢትዮጵያ ሕዝብም ሌላውም በዚህ መረዳት ያለበት ጉዳይ ነው የሚል ነገር ነው። የኤርትራ መንግስት እስረኞቹ ቢሆን ምናምን ቢሆን ልብስ አልብሶ መሳሪያ አስይዞ አንድ ጊዜ ቀርጾ ተመልሶ ወደ እስር ቤት የመመለስ ጥሩ ልምድ አላቸው። ብዙ ጊዜ እኛም ስላየ ነው። አንድ አንድ ጊዜ አርበኞች የሚባል ድርጅት አለና ከውጭ ብዙ አባሎች መጡና አንድ 10 ወይ ምናምን ይሆናሉ። ስለዚህ ጦር ስላልነበራቸው ጦር አበድሩን አሉን። ጋሻና ጎራዴ ያለው ቲሸርት አመጡልን። እሱ ለብሰው አርበኛ የሚል ለብሰው የእኛ ጦር ታይታላችሁ በድረገጾች በምናምን አለ። እስካሁን የሚያሳዩት ስዕል የአርበኛ ስዕል አይደለም፣ እንድታውቁት በተጨባጭ ነው የሚላቸው። እሱን ይዘው ያ ከውጭ የመጣው ሰው ለካ እንዲህ ነው አርበኛ የሚል ነገር ይዘው በጭንቅላታቸው ይሄድና እዛ ጊዜ ገንዘብ እያዋጡ ይልኩላቸዋል። በዚህ ደረጃ ነው የድርጅቶች ሁኔታ በጣም ይገርመኛል። ግን እኛ ምንድን ነው በተጨባጭ ቅድም ካልኩት ውጭ የነበረ ድርጅት የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ብቻ ነው የሚል ነገር በግንዛቤ ደረጃ እንዲያዝ ለማለት ያህል ነውና የአፋር፣ የቤኒሻንጉል፣ ሌላ ምንድነው የአማራ የሚባል አንድ አለበል የተባለ ከዚህ የሄደ የኢትዮጵያ መንግስት ወታደር የነበረ እሱ የጠፈጠፈው ነው። ግን ወደ ውጭ ለምን እንደላኩት አላውቅም። ግን ላኩት፣ በዛ ቀረ። ስለዚህ እየተባለ ያለው በዛ በጥምረት አንድ ድርጅት የአድሃን የሚባል ድርጅት አለ የተባለው የአንድ ያለበል ነው፣ ግን ምንም የለውም። በዚህ ደረጃ ነው መታየት ያለበት የሚል ነገር ነው። እና ሌላው ምንድን ነው፣ እኛ በዚህ ደረጃ ወደዚህ ውሳኔ ስንደርስ የኢትዮጵያ ልማት በደንብ እየገመገምን ነው የመጣን ጉዳይ ነው። ሌላው የኤርትራ መንግስት ፍላጎትም በተመሳሳይ። ስለዚህ ከዚህ አንጻር በሂደት ላይ የሀሳብ ለውጥ አደረግንና የሀሳብ ለውጥ ካደረግን በኋላ መንግስት ጋር በተገቢ መንገድ ከተግባባን በኋላ የመምጣት ፍላጎት ነበረ። በመንግስትም መቆየት አለባችሁ፣ አንድ አንድ እዛ መደረግ ያለባቸው ጉዳዮች መደረግ አለባቸው ስለተባለ ከአንድ ዓመት በላይ ነው በዚህ ስራ የቆየ ነው። ስለዚህ ቅድም ያልኩት ይሄ ጥምረት ነው ምናምን ነው ምናምን ነው፣ እኛ ሆን ብለን ነበረ እያደረግን የነበረው። ብርሃኑ እንዲመጣ ያደረግነው ልክ በዛ ጉዳይ ነው። መጀመሪያ አርበኛና ግንቦት ሰባት የተባሉ ሁለቱ ውህደት ሲያደርጉ ብርሃኑ ነጋ ነበረ የመረጡትና ብርሃኑ ግን አሜሪካ ነው ያለው። ከዛ ሄድን ሄድና ጥምረት እያደረግን ወደ ምርጫ ስንደርስ ብርሃኑ መመረጥ አለበት የሚል ነገር ወሰድንና ተመረጠ። እኛ ምንድነው ያልነው? አሜሪካ ሆኖ ድርጅቱ መምራት አይችልም እና መምጣት ነው ያለበት እዚህ። በእውነት ለውጥ መምጣት ከተፈለገ ብርሃኑ መታገል የሚፈልግ ከሆነ ወይ ትግሉ ይተወው፣ ስልጣኑ ይተወውና ለሌላ ሰው ይያዘው፣ ከሆነ ግን መምጣት አለበት ተብሎ ነው የመጣው። ቅድም እንዳልኳችሁ ዓላማው ለዛ ነው የሚል እምነት ነው ያለኝ እኔ። ግን በዛ ደረጃ ነው የመጣው ብርሃኑ። እንዲያውም እኔ እንዳለኝ መረጃ ፓስፖርት የለውም፣ ምናምን የለውም፣ በኤርትራ አማካይነት ነው የመጣው።
ስለዚህ ስለ ጥምረቱ እንበለው ስለ ውህደቱ በዚህ ደረጃ ነው መያዝ ያለበት እና ከዚህ በተሳሰረም ይህ ነው። እኛ መጨረሻ ላይ ምንድነው ሁሉን ነገር ከተጨረሰ በኋላ መምጣት በነበረብን ጊዜ ነው መምጣት የነበረብንና አጋጣሚ ሆኖ የመምጣት ሁኔታ ስናስብና አጠቃላይ እንትን ስናደርግ ትንሽ ከኢትዮጵያ መንግስት ጋር የግንኙነት መቆራረጥ ነበረ። አንዳንድ የተወሰነ ኢንፎርሜሽንም ወደ ኤርትራ መንግስት እንደወጣ የሆነ ግንዛቤ ስለነበረን በፊታችን የነበረ የኤርትራ መንግስት ወታደር እየከፈትን መውጣት እንዳለብን ተወሰነና በሶስት ደረጃ ከፋፍለን ነው የወጣነው። አንደኛው መንገዱ እየጠረገ የሚወጣ ኃይል፣ ሁለተኛ ለዛ ትልቁ የሚወጣው ኃይል ማዛባት የሚችል ሌላ ኃይል፣ ሶስተኛው ግን በዚህ ደረጃ ዝም ብሎ መውጣት ያለበት ኃይል፣ በዚህ ሶስት ደረጃ ከፋፍለን ነው መውጣት የተሞከረው። በዛ ደረጃም ውጊያው ትንሽ ከበድ ያለ ነበረ። ሶስት መሰናክሎች ነው ያለፍነው። አንድ የመጀመሪያ ምሽግ ነበረ። ምክንያቱ ኢንፎርሜሽን ስለደረሰባቸው ጥንቃቄ መደረግ አለበት ተብሎ ተዘጋጅተው ነበረና እኛ ከነሱ መጀመሪያ የመዋጋት ፍላጎት አልነበረም። እነሱ የሚያሳልፉት ችግርም ስለምናውቀው የኤርትራ ወታደሮች። ይሁን እንጂ ማለፍ ስላለብን፣ ማለፍ ካለብን ደግሞ እነሱ ጋራ መዋጋት የግድ ስለሆነ የመጀመሪያው ምሽግ ከተሰበረ በኋላ፣ በሁለተኛ የነበረም ከተሰበረ በኋላ የሻዕቢያ ወታደሮች እንደገና ሱዳን ድንበር አካባቢ ስንደርስ የተወሰነ የደፈጣ የምናምን ነበረ። በዚህ ደረጃ በጣም ጥሩ ስራ ነበረ። የምንወዳቸው ጓዶቻችንም እዛው ከፍለን ነው የመጣነው። የቆሰሉ ጓዶችም አሉ። ልክ በተመሳሳይ የኤርትራ ወታደሮችም በዛ ያሉ የቆሰሉም የተሰዉም አሉ። እኛ በሁሉ ደስተኞች አይደለንም። በኤርትራ ወታደሮች መገደላቸውም በእኛ ጓዶች መገደላቸውም። ለማንኛውም በዚህ ደረጃ ነው የወጣነው። ከዚህ ከወጣን በኋላ የተወሰነ ኃይል ወደ ሁመራ እንዲሻገር ነው የተደረገው። አጠቃላይ ኃይላችን ግን ወደ ሁመራ ነበር መሻገር የነበረበት፣ ወደ ሱዳን የመግባት ዓላማ አልነበረም። ይሁን እንጂ ቅድም ካልኳችሁ በተሳሰረ መንገድ የነበረው ተጨባጭ ሁኔታ አስገዳጅ ስለነበረ አብዛኛው ኃይላችን ወደ ሱዳን እንዲገባ ነው ያደረግነው። ስለዚህ ሱዳን ውስጥ ከገባንም ከዛ ከኢትዮጵያ መንግስት የመንግስት አካሎች ጋር ትስስር ጀመርነው። ከዛ በኋላ የተዋሃደ ስራ ነው እየሰራን የመጣን። የሱዳን መንግስትና ህዝብ በእውነቱ በጣም ጥሩ አቀባበልና አያያዝ ነው ያደረገልን። በዚህ አጋጣሚ ለሱዳን መንግስትም ህዝብም ማመስገን እወዳለሁ። ሌላው ከሱዳኑ ስንወጣ አለምንም ነገር ያጋጠመን ነገርም የለም። ትጥቃችንም የግል ንብረትም ምናምንም የቀረ ነገር የለም። እስከነ ትጥቃችን ወደ ሂልዋ አድርገን በገዳርፍ አድርገን ነው የመጣነው። ሁሉ የትራንስፖርቱ፣ የምግቡ፣ የምናምኑ በጣም ደስ የሚል አቀባበል ነው ያደረጉልን። ይሄ የእናንተ ሁለተኛ ሀገር ነው፣ ስለዚህ ምንም አይቸግራችሁ እያሉን እስከ ደንበሩ በጥሩ ሁኔታ ነው የሸኙን። ከዛ ወደ ኢትዮጵያ ስንገባም የህዝቡ አቀባበል፣ መከላከያ ነበሩ፣ ህዝቡ ነበረ። በጣም በጥሩ ሞራል እና ደስታ ነው የተቀበለን። ምግብ ተዘጋጅቶ በጣም ደስ የሚል ነገር ነው የነበረው። ስለዚህ በዚህ ደረጃ ነው አጠር ባለ መልኩ በአመጣጣችን እና ለምን ድርጅቱ ተመሰረተ፣ ለምንድነው የሀሳብ ለውጥ ያደረግነው፣ ለምንድነው እዛ መቆየት የቻልነው፣ የሚል ነገር፣ ሌላው ስለ ጥምረትና ስለ ድርጅቱ ሂደት የሚል ነገር፣ አጠቃላይ ግን የተወሰነ እንትን ካልሆነ በስተቀር የድርጅታችን ዋናው መስራት የሚችልና አለው የተባለ ኃይል መውጣት ተችለዋል። የቀረ የለም ማለት ግን አይደለም። ግን በመንፈስ በአስተሳሰብ እዛ የሌለ ሰው ነው። ብዙ ሰዎች ይታሰራሉ። አሁን ብዙ ሰዎች ይገደላሉ። ግን በአጠቃላይ እዛ የቀረው ሰው የእኛ ድርጅት ብቻ ሳይሆን ቅድም ያልኳችሁ አራት ነው ያለው አንድ ድርጅት፣ አምስት ሰው ነው ያለው። ግን በአስተሳሰብ ደረጃ በመንፈስ ደረጃ እኛ በጣም ተጽዕኖ ፈጣሪ ነበርን እዛና የእኛ ድርጅት እንደዛ በዚህ አይነት ደረጃ መምጣቱ ለሁሉም ለኤርትራ መንግስትም በእኛ ላይ የነበረው ትልቅ እምነት ከሌላው ትሰሙ ይሆናል። እናንተ ጋዜጠኞች ናችሁ፣ ትከታተላላችሁ። እኛ በኤርትራ ውስጥ ብዙ ጊዜ ስፔሻል ኮርስ የወሰደ ታጋይ ነው ያለ በእኛ። ልክ የኤርትራ አንድ ታማኝ ጦር የሚወስደው ስልጠና ይወስዳል። አንዳንድ ጊዜ በኤርትራ የሚደረጉ እንቅስቃሴዎች ተሳታፊ እንዲሆን ብዙ ጊዜ ሲጠይቁን ነበር እና እኛ ከዓላማችን አንጻር የማይሄዱ ጉዳዮች አብዛኞቹ የማንቀበላቸው ጉዳዮች ነው። አንዳንድ ጊዜ የድንበር ጥበቃ እንበለው፣ አንዳንድ ጊዜ በጸጥታ አካባቢ እንበለው፣ በተለያየ መንገድ ብዙ ጊዜም ስንወስድ ነበር እና ለኤርትራ መንግስት ራሱ ትልቅ እንትን ነው የሚል ነገር ነው። ምክንያቱም እንዲያውም ከኤርትራ ወታደሮች የእኛ ታጋዮች ይታመናሉ የሚል ነገር ብዙ ነገር ይወራ ነበር። እኛም ባለስልጣኖች ጋር ስንነጋገር በተጨባጭም ከአንድ አንድ ቅድም ካልኳቸው ጋር በተያያዘ መንገድ በጣም ታማኝ ድርጅት ነው የነበረ ለማለት ያህል ነው። ስለዚህ እኛን እንኳን በዚህ ደረጃ ሁኔታዎችን አይተን የሀሳብ ለውጥ ያደረግን ሌሎች ምንም የሌለ መሆኑ ግን ምን ሊያደርጉ ይችላሉ? ቅድም እንዳልኳችሁ ለፕሮፓጋንዳ ለሚዲያ ሰዎች ሰብስቦ ዋላ የኤርትራ ወታደሮች የተቃዋሚ ልብሶች አልብሰህ ምናምን እነዚህ የደም ሂስ ናቸው፣ አልሄዱም፣ ውሸት ነው፣ እንደዚህ ነው፣ ጥቅም ጎድላቸው ነው። እኔ የጎደለኝ ጥቅም የለም። ልነግራቸው የሚፈልገው እኔ መንግስት ለአንድ ክራይ ቤት 25,000 ይከፍልልኛል። መኪና ሞልተዋል፣ መኝታ ሞልተዋል፣ ምግብ ሞልተዋል። እኔ የሚያሳልፈው ህይወት እዛ ሌላ አንድ ትልቅ ባለስልጣን ላያሳልፈው ይችል ይሆናል። እውነቴ ነው የሚላቸው። ግን ሁሉም ነገር ህልናህን መቀበል አለበት። መጀመሪያ እኔ ስታገል ህልናዬ ተቀብሎት ነው የታገልኩት እና እኔ ብዙ ጊዜ ውጊያ ላይ ተሳትፌያለሁ። አጋጣሚ ሆኖ እስካሁን እኖራለሁ የሚል ግምት አልነበረኝም። ዝም ብዬ ብዙ ጊዜ እንዲሁ በፊትም የህወሓት ታጋይ ነው የነበርኩት። ስለዚህ በዚህ ደረጃ ስልጣንም ሞልተዋል። እንደምታውቁት ጥምረቱ መርተነዋል። አሁንም እኔ የገበሬ ልጅ ነኝና የአንድ ዶክተር ምክትል ሁኛለሁ። ፕሮፌሰር ነው መሰለኝ፣ ፕሮፌሰር ነዋልና የአንድ ፕሮፌሰር ምክትል መሆን ራሱ አንድ ትልቅ ነገር ነው፣ የገበሬ ልጅ። ስለዚህ እኔ አልተማርኩም፣ የገበሬ ልጅ ነኝ እና ስልጣንም ሞልተዋል። የትግራይ ህዝብ ዲሞክራሲ ንቅናቄ 7 ዓመት መርቼዋለሁ። ጥምረቱ ራሱ 8፣ ኖ፣ ጥምረቱ ራሱ 7 ዓመት መርቼዋለሁ። ግን ህይወት የሌለው የሞተ ነው፣ ቅድም እንዳልኳቸው። ስለዚህ ስልጣንም ሞልተዋል፣ ገንዘብም ሞልተዋል። ቢፈልግ እኔ ሻዕቢያ ያሉትን እያደረግኩ ጥሩ ኑሮ መኖር ይቻላል የሚል ነገር ብቻ ሳይሆን ነበረና ግን ህልናህን መቀበል አለበት። ስለዚህ የሀሳብ ለውጥ ስታደርግ እንግዲህ በዚህ ደረጃ ነው መታየት ያለበት የሚል ነገር ነው። አጠቃላይ እንደ መግቢያ ይሆነናል የሚል ነገር ነው። በዚህ ደረጃ ነው መታየት ያለበት የሚል ነውና ጥያቄ ካለ መቀጠል ይቻላል።
እሺ። ቆይ፣ አንድ እዛ እሱ አይ፣ አይደለም። እኔ ነበርኩ። እሺ፣ መጀመሪያ እርሶ ያቀርባሉ። ሴትዮ እሳቸው፣ ቀጥሎ እርሶ ያቀርባሉ። ቀጥሎ አንተ ታቀርባለህ። ሌላ አለ? እሺ፣ ሶስት፣ አምስት ሲሆን መነጽር።
አመሰግናለሁ። በቅድሚያ እንኳን ወደ ሀገርዎት በሰላም መጡ። አዜብ እባላለሁ ከአፋ .com። እኔ የምጠይቀው ጥያቄ አሁን የመጣችሁበትን ወቅትና ጊዜ የመረጣችሁበት ዋነኛው ምክንያት ምንድን ነው? ማለት ይህ ነገር ካስባችሁ ቀደም ብላችሁ ያልመጣችሁበት ምክንያት ምንድን ነው? ሌላው ደግሞ እንግዲህ ኪሳራው ከባድ ነው እዛ አካባቢ ላይ ማለት ነው፣ በተለይ ለግንቦት ሰባት እና ለኤርትራ መንግስት። ይህ ሁኔታ የተቃዋሚ የኃይል ሚዛንን በማዛባት በኩል ምንድን ነው ያለው ድርሻ? ሌላ ያለኝ በቀጣይ ምን እንዲደረግላችሁ ነው የምትፈልጉት? እናንተስ ደግሞ በምን መልኩ ነው ልትሰሩ የተዘጋጃችሁት? እንደገና ሌላው ደግሞ ትናንትና ያነበብነው በኤርትራ ውስጥ ያሉ የእናንተ አባላት ላይ ልዩ ትዕዛዝ ተላልፎባቸዋልና ይህ ነገርስ እንዴት ነው የሚሆነው? ጎን ለጎን ያው አሁን ባለው ሁኔታ የኤርትራ መንግስትም ለወታደሮቹና ለመንግስት ሰራተኞቹም ደሞዝ በመጨመር እዛ ያሉ አባሎቻችሁን ለማፈን ጥረት ይደረጋልና በምን አይነት ሁኔታ ነው እዛ ያሉትን የቀሩትን አባሎቻችሁን ልታግዙ ወይም ልትረዷቸው የተዘጋጃችሁት? አመሰግናለሁ።
አንዳንድ እንመልሳለን። ቅድሚያ ቅድሚያ እንመልሳለን።
እሺ፣ እየተመለሰ በተራ በተራ ነው።
አዎ። እንዳይበዛብኝ ብዬ ነው ቅድም እንዳልኳችሁ ብዙ መጻፍ ስለማልችል። እሺ። ይሄ ከኤርትራ የመጣችበት ጊዜ ለምንድን ነው ለዚህ ጊዜ የተመረጠው የሚል ነገር ቅድም እንዳልኩት ከኢትዮጵያ መንግስት ጋራ ከተግባባን በኋላ ቶሎ የመምጣት ፍላጎት ነበረ። ግን ምንድነው መቆየት አለባችሁ። እዛ ያለው የኤርትራ መንግስትም የተቃዋሚ ድርጅቶችም ያለው ተጨባጭ እንቅስቃሴና ሂደት ከተቻለ ሙሉ ለሙሉ፣ ካልተቻለ ደግሞ በተቻለ መጠን እየተካሄደ ያለው አጠቃላይ ሁኔታ በየጊዜው የኢትዮጵያ መንግስት መረጃ መድረስ እና ምን መደረግ እንዳለበት በሂደት ቅድም እንዳልኩት በዛ ደረጃ ነውና ወደ አመት አካባቢ ከሄድን በኋላ ሶስት ነገር ነበር። አንደኛ በራሳችን ድርጅት ላይ ያለው ተጨባጭ ሁኔታ የማስረዳትና የማሳመን፣ ይህንን ትግል ከዚህ በኋላ መቀጠል ትርጉም የለውም የሚል ነገር። ስለዚህ ኢትዮጵያ ውስጥ አሉ ያልናቸው ያለን ችግር የኢትዮጵያ መንግስት ራሱን እያመነና እንዋጋቸዋለን እያለ ባለበት ጊዜ በዛ ደረጃ አይተን ነው እኛም መሄድ ያለብን። ስለዚህ ራሱ እየሄደ ያለው ልማት ለእኛም ተጽዕኖ እንደፈጠረልን ነው ያየነው። ሌላው የኤርትራ መንግስት እያደረገ ያለው በድርጅቶች ጣልቃ ገብነት፣ ሌላ ቅድም እንዳልኳችሁ በኢትዮጵያ ውስጥ እየተካሄደ ያለው ልማት እውነቴን ነው የምላችሁ አይናቸው ደም ነው የሚሞላው። ስለዚህ አንዳንድ ጉዳዮች ከእነሱ ጋር የማያስማሙና ብዙ ጊዜ እነሱም ያውቃሉ፣ በጭቅጭቅ ያሳለፍናቸው ጊዜ ይበዛሉ። ስለዚህ የቆየንበት ምክንያት ለዚህ ነው። ጊዜው የተመረጠ ምክንያት ግን አጠቃላይ ስራችን እየጨረስን በሄድንበት ቁጥር ከዛ በኋላ ከቀጠለ ሌላ አደጋ ያመጣል የሚል ነገር እንትን በማለት ነው። እና ከዛ በፊትም መሆን ይችል ነበረ። ግን ከእኛ ጋር ሲሰሩ ከነበሩ ሰዎች ጋር ተግባብተን ጊዜው በዛ ደረጃ መመረጥ አለበት የሚል ነገር ነው። አንድ ቀን ብቻ ፈልገን ነበረ። መስከረም 1 ቀን ላይ ነበረ ማድረግ የነበረብን ከአዲስ ዓመት ጋር በተያያዘ። ግን ከኛ የሆነ አንድ ሰው ኢንፎርሜሽኑ ወደ ሻዕቢያ ስላደረሰ፣ ስለዚህ በዚህ ደረጃ እኛ ማድረግ ያለብን ነገር ማድረግ ስለነበረብን፣ ቅድም እንዳልኳችሁ ሻዕቢያም የመዝጋት፣ ጦሩም ታንኮችም ምናምን እንትን የማድረግ ሁኔታ ስለነበረ በዛ ደረጃ ነው። ግን ጊዜው በዚህ ሁኔታ ነው የተመረጠው የሚል ነገር ነው። አዲስ ዓመት ከመሆኑ ሌላው ከዛ በላይ ቢሄድም በጀመርነው ስራ አደጋ ይመጣል የሚል ነገር ነበረ የሚል ነገር ነው። ለኤርትራ መንግስትም ለግንቦት ሰባትም ከባድ ነገር ነው የተባለው ቅድም መልሼዋለሁ፣ ግን መድገም ይቻላል። የኤርትራ መንግስት በጣም ትልቅ የሆነ እምነትና በአጠቃላይ ከሁሉም ድርጅቶች በየጊዜው ስንናገር እኛን ሲነግሩን አንደኛ ኢትዮጵያ ውስጥ የሚካሄደው ትግል የኤርትራና የኢትዮጵያ ግንኙነት መጠናከር ያለበት መንገድ ወይ ደግሞ ይህንን ትግል ወደ ተሻለ ደረጃ የሚደርሰው በደሚት ነው። ስለዚህ እኛ ከእናንተ ትልቅ እምነት አለን። በዛ ደረጃ ብቻ ሳይሆን በኤርትራ ውስጥም ራሱ አሁን በጣም ብዙ ወጣት ወደ ኢትዮጵያ ይመጣል፣ እንዳልኳችሁ ወደ ስራ ይመጣል። ስለዚህ አንድ አስታውሳለሁ፣ በጣም ብዙ ሰው እየሄደ በነበረበት ጊዜ የእኛ መረጃዎች ወደ 15 ነው ምናምን ቦታ ነበረ የተዘረጉት እና በዛ የሚሄዱ ኤርትራውያን እንድንይዝላቸው ጠይቀውን ነበረ። አልተቀበልነውም። የሆነ ኤርትራዊ ደሚት ይዞኛል የሚል ነገር የለም። ያያቸዋል፣ ዝም ብሎ ግን ያሳልፋቸዋል። ከያዟቸው ይዘውን ደሚት ለቀቁን ይላሉ። ስለዚህ ዝም ብላችሁ እያያችሁ ሰው የሚባል እንዳትይዙ ነው ያልናቸው እኛና ትልቅ እምነት ስለነበራቸው እነ ብርሃኑ ነጋ ሲያመጧቸውም ብርሃኑ ነጋ ምንም ነገር የለውም እዛ። ግን የኛ የነበረው የተደራጀ ኃይል የብርሃኑ ነጋ መሳሪያ ለማድረግ፣ ብርሃኑ ነጋ ደግሞ ቅድም እንዳልኳችሁ ሂዶ ፎቶ፣ ስዕል ምናምን ሂዶ ይዘው ገንዘብ እንዲሰበስብበት፣ የኤርትራ መንግስትም ዋና ዋና ምክንያቱ ብርሃኑን ማምጣቱ በዚህ መሬት ባለው ጉዳይ ሊያግዛቸው አይደለም ያመጡት። በውጭ ያለው የዲፕሎማሲ ስራ ከዛ በፊትም ስምምነት ነበራቸው፣ ሰምታችሁ ትሆናላችሁ። በውጭ ያለው የዲፕሎማሲና የውጭ ጉዳይ ስራ ኤርትራ እንደምታውቁት በዓለም አቀፍ ደረጃ ያለው ተጽዕኖ፣ የኤርትራ ያለው የኢኮኖሚ ሁኔታ፣ የፖለቲካ ሁኔታ፣ የማህበራዊ ሁኔታ ምናልባት እየሰፋ ሊሄድ ይችላል። ግን በዚህ ደረጃ ስናየው ለኤርትራ በጣም፣ በተለይ ለኤርትራ መንግስት በጣም ትልቅ ክሳራ ነው የሚል ነገር ነው። ልክ በተመሳሳይ ለግንቦት ሰባትም ከዛ ያልተለየ ብቻ ሳይሆን ብርሃኑ ነጋ ወገቡ ተቆርጠዋል ማለት ይቻላል። ምክንያቱም ሳስብ የነበረው በቃ ልክ እንደ ጋሪ የደሚት ኃይል የኔ ኃይል አድርጌ ሄጄ ገንዘብ ለዚህ አድርጌ ምናምን ይመስለኛል እኔ። እና እሱ ሲፈልገው የነበረ ኃይል ትቶት ስለወጣ ለእነሱም በዚህ ደረጃ ለሁለቱ ትልቅ ክሳራ ነው የሚል ነገር ነው። የወደፊቱ ምንድን ነው የሚለው ነገር ቀስ ብለን የምናየውና የምንሄደው ጉዳይ ነው። ግን እኛ እንደ አጭር ነገር በኢትዮጵያ ውስጥ ያለው የልማት እና የዲሞክራሲ የመልካም አስተዳደር ችግሮችን እንደ ችግር ወስደን ሁሉ እንደማደርገው በጋራ እየተወያየን እየገመገምን እንሄዳለን እንላለን። ራሱ መንግስትም እንደዛ ነው የሚለው። በልማቱም ሀገራችን ነው። ሀገሪቱ እንደዚህ እየለማች መሄዷ በጣም ደስተኞች ነንና የዛም ተሳታፊ እንሆናለን የሚል ነገር ነው የቀጣይ የኛ እንትን። በኤርትራ ውስጥ የቀሩት ጓዶች አሉን። እነሱ ለመውጣት ምን ይደረጋል የሚለው አሁንም እየሰራንበት ነው ያለው። ገና እኛ አሁን ወደ እናንተ ስመጣ ወደ 16 ሰው ወደ ሱዳን ገብተዋል ዛሬ። አንድ ሁለት ቁስለኛ አሉ፣ ግን 16 ሰው ገብተዋል። ሰው እስካሁን አላቋረጠም። በየቀኑ 10፣ 20 ምናምን እስከ ዛሬ እየመጣ ነው። አሁን ሻዕቢያ ጠርንፎ ያስራቸዋል። ቅድም እንዳልኳችሁ አንዳንድ የፕሮፓጋንዳ ስራ ሊሰሩ ይችላሉ። ግን በአስተሳሰብ ደረጃ እዛ ያለ ሰው የለም። እንዴት መውጣት ይችላል የሚል ነገር ግን ስራ ይጠይቃል። ቀጣይ የምንሰራበት ጉዳይ አለ። ከሚገደለውና ከሚታሰረው በስተቀር በተቻለ መጠን በተለያየ መንገድ መውጣት ይሞክራል የሚል ነገር ነው። እስካሁንም በዛ ደረጃ እየሰራን ያለ ነው የሚል ነው። እና እነዚህ ናቸው መሰለኝ ጥያቄዎቹ። አመሰግናለሁ።
ሚሚ ስብሐት እባላለሁ ከዛሚ ሬዲዮ። በቅድሚያ እኔም እንኳን ለሀገሩ ምድር በሰላም አበቃዎ እሎታለሁ። አንደኛው ቀድሞ እርሶም ደጋግመው አንስተውት ነበረ። እኛም እንሰማለን ብዙ ጊዜ የተለያዩ ወደ አገራቸው መመለስ የሚፈልጉ፣ ለሀገራቸው ቀና አመለካከት ያላቸው የተባሉ እና እናንተ በነበራችሁበት አካባቢ የነበሩ በርካታ መሪዎች የደረሱበት የጠፋበት ሁኔታ፣ የተሰወሩበት ሁኔታ፣ የተገደሉበት ሁኔታ የሰማነው አለ። አንደኛ ይሄን በተመለከተ ሊነግሩን የሚችሉት ነገር ካለ። ሁለተኛው አሁን መግለጫ እያወጡ ነው። የእርስዎ የቀድሞ ድርጅት ልበለው፣ የአሁን ድርጅት እንግዲህ እርስዎ ያስተካክሉት። ትህዴን የሚባለው ድርጅት መግለጫ አውጥቷል። የግል ጥቅማቸው የተነካባቸው ጥቂቶች ናቸው የሄዱት የሚል ነው ያወጣው። ግንቦት ሰባትም በኢፌዴሪ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ ድርጅት ነው። እሱም ባወጣው መግለጫ ተስፋ የመቁረጥ እና የክህደት እንቅስቃሴ ነው ይላል። ስለዚህ እንዲህ እንዲህ አይነት ነገሮችንም እየሰማን ስለሆነ በአሃዝ ሊገልጹልን ባይችሉ ከወጣውና የቀረው ቢመዛዘን ምንድን ነው ልንል፣ ቫያብል የሆነ ኃይል አለ ብለን ልንል እንችላለን ሊጠቀሙበት የሚችሉት። ሶስተኛው ጥያቄ የመጣችሁበትን ወቅቱን በተመለከተ ነው። አዲስ የሀገር አድን ድርጅት አቋቁማችሁ እርስዎ ምክትል፣ ዶክተር ብርሃኑ ነጋ ሊቀመንበር ሆናችሁ በተመረጣችሁ ማግስት ነው የወጣችሁትና አንዳንዶች በእርግጥ ይሄ ጉዳይ ከረጅም ጊዜ ጀምሮ ሲሰራበት ከነበረ ለምን ዶክተሩንስ ይዘው አልመጡም የሚሉም አሉ። በዛ በአካባቢ ያለውን ኃይል የበለጠ ለማዳከም ተጨማሪ እርምጃ ስለምን አልወሰዱም? ለምሳሌ ያው ተቀናቃኞቹን በመምታት ረገድ እንደዛ አይነት እርምጃ ለምን አልወሰዱም የሚሉም አሉ። መጨረሻ ላይ አንድ ጥያቄ የእርስዎን ድርጅት በተመለከተ በተለያዩ ወቅቶች እንሰማለን። የኢሳያስ ልዩ ጠባቂ ልዩ ኃይል በመሆን በመንቀሳቀስ በተለይ በአንዳንድ ኤርትራውያን አካባቢ ጥሩ ስም እና ጥሩ መልካም ስም የለም ለሻዕቢያ ወግነው ሰርተዋል የሚል ነገር ስላለ ይህንንም ግልጽ ቢያደርጉልን አመሰግናለሁ። ይቅርታ ጥያቄዎቼ ማለት ነው።
ምናልባት እኔ በተጨባጭ እከሌ የሚባል እንደዚህ ሲገደል አይቻለሁ የሚል ነገር ባይኖረኝም እዛ በነበርንበት ጊዜ ግን በድርጅቶች የኤርትራ ባለስልጣኖች ምንድን ነው የሚባለው እጃቸው የማስገባት አንዱ እዛ እንትን ያደረገ አንድ ድርጅት ለራሱ ነፃ ያልወጣ ለሀገርና ለሕዝብ ነፃ መውጣት አይችልም የሚል ነገር ነው እኛ እንደ መሪ መፈክር የያዝነው በዚህ ቅድም ስላቸው የነበርኩት። እና ድርጅቶች ነፃ ስላልሆኑ የማሰር፣ የመግደል ምናምን ረጅም ጊዜ ያስቆጠረ የነበረ፣ አሁንም እኛ ከመጣን በኋላ የሚቀጥል መሆኑ ግን ማረጋገጥ እወዳለሁ። እከሌ ተገድለዋል በዚህ ደረጃ ምናምን እያሉ መጥተዋል። የትግራይ ህዝብ ዲሞክራሲያዊ ንቅናቄ ወደዚህ መጥተዋል። የድሮ እንበለው፣ ምክንያቱም አክትመዋል እዛ የሚል ነገር ነው። የድሮ ነው የአሁን ነው ስላልሽኝ ነውና የድሮ ነው። ውጊያው ጀምረን ወደዚህ መምጣት ከጀመርን ብቻ ሳይሆን ከኢትዮጵያ መንግስት ግንኙነት ከጀመርን በኋላ ይዞ የመንግስት አካል ሆኖ ነው ሲሰራ የነበረው። መጀመሪያ እንዋጋ ነበረ፣ እንገዳደል ነበረ። ከዛ በኋላ ደግሞ ተስማማን፣ ተግባባን፣ ወደ አንድ አስተሳሰብ መጣና ስለዚህ የመንግስት አካል ሆነን ደግሞ ስንሰራ ነበረ። በዚህ ደረጃ የትግራይ ህዝብ ዲሞክራሲያዊ ንቅናቄ የሚባለው ድርጅት ወደ ኢትዮጵያ የመጣ ኃይል ነው። እዛ የቀረ በሕክምና ደረጃ አንድ አንድ የባህል የተወሰነ እና ምልምሎች ነበሩ። ከዛ ውጭ የቀሩ አንድ ሶስት አመራሮች ይታሰራሉ። በተጨባጭ ነው የሚላቸው። ከአንድ ሁለት ሶስት ሰው ውጭ በዛ በእንትን ደረጃ ሌላ የትግራይ ህዝብ ዲሞክራሲያዊ ንቅናቄ የቀረ የለም። የቀረው ሌላው እንዳልኳችሁ ግን በአስተሳሰብ በመንፈስ እዛ የሌለ ሰው ነው። ማድረግ የሚችል ኃይል የመጣ ኃይል ነው። ማሰብ ያለባችሁ ይህንን ኃይል ወደ ሀገሩ እንዲመለስ ከዓመት አካባቢ ነው የተሰራ እና በዚህ ደረጃ ነው መታየት ያለበት። ስለዚህ መግለጫ መስጠታቸው ግን ታዲያ ምን ለምሳሌ ሞላ ስልጣን አንሶት ነው ሊል ይችላል። ለምሳሌ ቅድም እንዳልኳችሁ ነው። ወይ ደግሞ ጥቅም ጎድሎት ነው ሊል ይችላል። ታዲያ ምን ሊሉ ትጠብቃላችሁ እናንተስ? ከዛ በላይ ሞላ ጀግና ነበረና ወደ ኢትዮጵያ ገባ እየተዋጋ ብሎ የሚጠብቅ ሰው ያለ አይመስለኝም። እና በዚህ ደረጃ የሚገርም አይደለም የሚል ነገር ነው። ስለዚህ ከመምጣታችን በፊት ምን ማለት እንደሚችሉ እኛ ገብቶናል። ቶሎ እነ የማነ ገብረአብ የሻዕቢያ የፖለቲካ ኃላፊ፣ የፕሬዝደንት አማካሪ፣ እኔ አልሰማሁም ምን መግለጫ እንደነበረ ምናምን። ምክንያቱም ብዙ ድካም ነው የነበር ነው። እስካሁንም አላረፍንም። የሚገርማችሁ ነገር ኃይላችንም እየተንጠባጠበ እየመጣ ስለሆነ፣ ስለዚህ የምንጠብቀው ነገር ነው። ግን የሚጽፈው ማን ነው ካላችሁ፣ ሌላ በእኛ ደረጃ እኛ መጥተን ስላለን መግለጫ የማይወጣ የእኛ ሰው የለም። መግለጫ የሚሰጠው ማን ነው? ስሙ በእኛ ስም ሊሆን ይችላል። የጻፉት ግን የሻዕቢያ ሰዎች መሆናቸው መገንዘብ አለባቸው። ሁሉም ሰው፣ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ፣ ሌላውም በዚህ ደረጃ ነው መያዝ ያለበት የሚል ነገር ነው መታወቅ ያለበት እና አይገርምም በሚል አይገርመንም በሚል ነገር ነው። ከዛ በላይ ከቻሉ ማለት ይችላሉ የሚል ነገር ነው። ግን ከአንድ የኤርትራ ትልቅ ባለስልጣን በላይ በኑሮ ከሆነ፣ በስልጣን ከሆነም በዛ ተመሳሳይ። አንድ ባለስልጣን ሶስት አራት መኪና የለውም። እኔ ግን አራት መኪና ነበር። አንድ ባለስልጣን 25,000 ተከፍሎለት የሚኖር ሰው የለም። ሁሉ ሰው የሚያውቀው ነው። አስመራ ያለ ሰው የእኛ ቤት የእኛ አኗኗር ምናምን ምናምን ያውቀዋልና በዚህ ደረጃ ነው መታየት ያለበት። ስለዚህ እኔ በጥቅም ደረጃ ኢትዮጵያ ውስጥ መጥቼ እጠቀማለሁ የሚል ነገር አስቤ አይደለም የመጣሁት። ሁሉም ሰው ማወቅ ያለበት ከዛ የነበርኩበት የተሻለ ኑሮ እኖራለሁ ብዬ አሁንም አላስብም። የሚገርማችሁ ነገር በዛ ደረጃ አይደለም እና ስለ ጥቅም፣ ስለ ስልጣን፣ ስለ ምናምን አይደለም፣ ግን በዛ ደረጃ ነው መታየት ያለበት የሚል ነገር ነው። ሌላው ይሄ የአገር አድን መመስረት ሆን ተብሎ ነው። ቅድም ነግሬያችኋለሁ። እነሱ በጣም ፍላጎት ነበራቸው። ከዛ በፊት አንዳንድ እንትኖች ነበሩ የምንታዘባቸው ነገሮች እና ትልቁ ነገር የኤርትራ መንግስት በመሬት ላይ ያለው ኃይል የደሚት ኃይል ነው። በውጭ ያለው ኃይል ደግሞ የግንቦት ሰባት ኃይል ነው። ስለዚህ እነዚህ ሁለቱ መቀናጀት አለባቸው የሚል ነገር ነው። እኛ መምጣት ስንፈልግ ወደ ሀገራችን ይህንን ነው መሰራት አለበት ተብሎ ከመንግስት ጋር የተግባባ ነው። እየተፈለገ ያለው ምንድን ነው የሚል ነገር ነውና የኤርትራ መንግስት ፍላጎት ቅድም እንዳልኳችሁ ነው። ሁለት ነገር፣ በመሬት ያለው ኃይል የደሚት ነው። ስለዚህ በሶስት ቦታዎች በአማራ፣ በትግራይና በአፋር የኛ ኃይል በየጊዜው እየገባ እንዲዋጋ፣ ለዲፕሎማሲውም ለፖለቲካ ስራውም ለነ ብርሃኑ ኃይል ፈጥሮ ለኤርትራ መንግስት በዲፕሎማሲም ባጭሩ በውጭ በእነሱ መንገድ ጫና ለመፍጠር፣ በውስጥ ደግሞ በእኛ መንገድ የሚል ነገር ስለነበረ፣ ከዛ በፊት ቅድም እንዳልኳችሁ 7 ዓመት ጥምረት መርቼዋለሁና ህይወት የለውም እንዳልኳችሁ። አንዳንድ ጊዜ አንድ ሊቀመንበር ሲያኮርፍ ይተወዋል ጥምረቱ። ዝም ብሎ እኮ ነው ሲያኮርፍ ትቼዋለሁ ይላል። ሌላ ጊዜ ደግሞ እኛ ደግሞ ምንድነው እስኪ ደህና ከመራራቅ መቀራረብ ይቻላል ምናምን የሚል ነገር በዚህ ደረጃ እንደዚህ ስነግራችሁ አሁን እናንተ ላታምኑ ትችላላችሁ። ምክንያቱም አጋጣሚ ሆኖ እኛም ቀርጸን አላመጣነውም። አንዳንዱ ግን በዚህ ደረጃ ስለሆነ ይህንን ውህደት ጥምረት መፈጠሩ እነሱ እየፈለጉት ያሉ የትጥቅ ትግል ትርጉም እንደሌለው ማሳየት አለብን የሚል ነገር ነው። ውህደቱ ከተደረገ በኋላ መምጣታችን ደግሞ እዚህ ላይ ምንድን ነው ያደረግነው መሰላችሁ? ጥምረት እኔ ነኝ የሰራሁት እንድታውቁት። ብርሃኑ ነጋ እንዲመጣ ያደረጉት እኔ ነኝ። ብርሃኑ ይምጣና ይምራው። ልክ የኤርትራ ፍላጎት ካየን በኋላ እሱ ይምጣ፣ እኛን ይምራ። ከዛ ተመልሶ ይሄድ ወደ ውጭና እሱ እዛ ይስራ፣ እኛ ደግሞ እዚህ እንዋጋለን፣ ችግር የለም፣ ውጊያ ስራችን ስለሆነ ምናምን ብለን ነው እኛ እንትን ያደረግነው። ስለዚህ እሱ ቶሎ መጥቶ ጥምረቱ አድርጎ ውህደቱ ተደርጎ ቶሎ መመለስ ይፈልጋል። በጣም ይጨነቃል። እውነት ነው የምላችሁ፣ የኤርትራ ወታደሮች ነው የሚጠብቁት። ከአርበኛና ግንቦት ሰባት አያድርም። የሚያድረው እነ ፍጹም የሚባሉ አሉ፣ የተቃዋሚ ድርጅቶች የሚከታተሉ፣ ሀሬና የሚባል አለ፣ እዛ ነው የሚያድረው። ስብሰባ በየጊዜው ስናደርግ አስመራና ሀሬና ነበር የምናደርገው። ብርሃኑ እዛ ነው የሚያድረው። ስለዚህ ወደ ድርጅት አይሄድም ልላችሁ ፈልጌ ነውና እንዲመጣ ያደረግነው እኛ ነን። ጥምረቱ እንዲሆን ያደረግነው እኛ ነን። ምክንያት ደግሞ ይህንን የግንቦት ሰባት ፍላጎት እኛም በደንብ ስለገባን ቅስማቸው መሰበር አለበት የሚል ነገር ይዘን ነው እና ይሄ ውህደት መፈጠር አለበት የሚል ነገር ነው። እኛ መስከረም 1 ላይ መውጣት ስላለብን ቶሎ ቶሎ አቀላጥፈን ምንድን ነው ያደረግነው? ልክ ጳጉሜ 3 ላይ መግለጫው መዘርጋት አለበት ነው ያልነው። ከዛ ብርሃኑ ሰርተው ጠብቀኝ አልኩትና እኔ ቀርቼ ነበር። አስመራ ሄደ። መግለጫው ሰርቶት ቆየኝ። ሁለት ነገር ብቻ ነው የጨመርኩት እኔ። አንደኛ በአጭር ጊዜ በዚህ ትጥቅ ትግል ለውጥ ማምጣት እንደምንችል፣ በጣም የፈረጠመ ኃይል እንዳለ ምናምን አድርገን፣ ሁለተኛ ደግሞ ውህደቱ በአጭር ጊዜ መደረግ እንዳለበት። እነዚህ ሁለት ብቻ ነው የጨመርኩት እኔ። ሌላው ሁሉ እሱ የጻፈው ነው፣ ግን እነዚህ ሁለት ግን በጣም ወሳኝ ነጥቦች ናቸው። ብርሃኑ ውህደት በጣም ይፈልጋል። ምንድን ነው የማያስበው? እሱ ሁሉ ጦር ከተሰባሰበ በኋላ ብርሃኑ አንድ ወር የሚሆን ቅስቀሳ አድርጎ አስተምሮ ምናምን የብርሃኑ ነጋ ጦር የማድረግ አይነት አስተሳሰብ። ከዛ በኋላ ቅድም እንዳልኳችሁ የንግድ ስራውን ለመስራት እዛ ከሄደ በኋላ የሚል ነገር ነው። ስለዚህ ይሄ አገር አድን ድርጅት ከተመሰረተ በኋላ ለምንድን ነው የመጣችው? መደረጉ ስለምንድን ነው ያስፈለገው የሚል ነገር በዛ ደረጃ ስለታየ ነው። ስለዚህ መግለጫው ከተበተነ በኋላ ጳጉሜን 4 ላይ ምንድን ነው የተባለው? የጥምረት አመራሮች ኢንተርቪው ማድረግ አለባቸው ተባለ። እኔ አሁን ጉዞ ስላለኝ እነሱ አያውቁም፣ ግን ጉዞ አለኝ። እኔ እንደምታውቁ ወደዚህ መምጣት ጉዞ አለና በዝግጅት ላይ ነው ያለው። የሚገርማችሁ ነገር ይሄ ጳጉሜን 1 ምናምን 2 3 ምናምን እኛ በጣም በትልቅ ዝግጅት ነው ጦራችን ወደ እንትን ነው እያመጣን ያለ በተለያየ ምክንያት። ከዛ ጳጉሜን 4 ላይ ኢንተርቪው መደረግ ስለነበረበት እኔ ደግሞ በጣም እንትን ስለነበርኩ ብርሃኑ ደወለና አጣኝ። ለምንድን ነው እኔ ስልክ የዘጋሁት? ጳጉሜን 5 ላይ አገኘኝ። ምን ነው እንደዚህ ፈልገው ነው ምናምን አንተ አድርገሃል ወይ ስለው አላደረኩም አለኝ። ኧረ ታዲያ አንተ ሳታደርግ እኛ እንዴት እናደርጋለን? አንተ አድርግና የአንተ ሀሳብ ደግሞ እኛ እናጠናክረዋለን እንጂ ከአንተ በኋላ ነው ማድረግ ያለብን እኛ፣ ስለዚህ አያምርም የሚል ነገር ወሰድና ብርሃኑ በእሳትም በቪኦኤ ምናምን ኢንተርቪው አደረገ። እኔ ለመቼ ቆጠርኳቸው? ለአርብ 10 ሰዓት ላይ። አርብ 10 ሰዓት ላይ ደግሞ ከዛ በኋላ ደግሞ እኛ ወደ ደንበር ነው የምንመጣውና አርብ 6 ቀን ነው፣ ቅዳሜ 1 ቀን ነው። ልክ ነኝ አይደል? ስለዚህ ንጋት ላይ ወደ ቅዳሜ ንጋት ላይ እኛ ውጊያ እንጀምራለን፣ እንሻገራለን ማለት ነው። ዝም ብለን መሻገር አንችልም፣ ምክንያቱም እንደምታውቁት ነው። ስለዚህ ምንድን ነው ያሰብኩት እኔ በዛ ጊዜ እንዳልነው አልሆነም፣ ግን ልክ 10 ሰዓት ላይ ኢንተርቪው ማድረግ ነበረብኝ እኔና ላደርግም ነበር። አያሳልፉትም ግን ምንድን ነው በቪኦኤ ግና ምናምን ግን ያሳልፉት ነበርና ይሄ የትጥቅ ትግል ምንም ትርጉም የለውም፣ እኛ ገምግመነዋል። 0 ሰዓት ላይ ስለደረስን ማለት ነው። ስለዚህ ያደረግነው ውህደት ዝም ብሎ ለይስሙላ እንደሆነ ምንም ትርጉም እንደሌለው በዛ ደረጃ አስበን ነበር የሰራነውና ቅድም ያልኳቸው የሆነ ኢንፎርሜሽን ምንድን ነው የሚባለው በአማርኛ እኔ አላውቀውም፣ ትንሽ የአማርኛ ችግር አለ። ለማንኛውም ኢንተርቪው አላደረኩም፣ ግን ልክ አርብ ዕለት ላይ ነው እኛ ወደ አርብ ንጋት ላይ ግማሽ ሌሊት አካባቢ ነው ውጊያ የጀመርነው። ስለዚህ ውህደቱ ለምንድን ነው የተደረገው? ከውህደቱ በኋላ ደግሞ ይሄ ለምንድን ነው የመጣቸው የሚል ነገር በዚህ ደረጃ ነው የታሰበው የሚል ነገር ነው። የኤርትራ መንግስት ታማኝ ነው የሚል ነገር አለ። ምንድነው አድራጊ ብቻ በኤርትራ ቅድም እንዳልኳችሁ ነው። እኔ ለኤርትራ ሕዝብ በጣም ትልቅ ክብር አለኝ። በዚህ አጋጣሚ የኤርትራ ሕዝብ፣ የኢትዮጵያ ሕዝብ፣ ሌላውም እንዲያውቅልኝ የምፈልገው እንግዳ አክባሪ ነው። ብዙ ዓመት በኤርትራ ውስጥ ተቀምጫለሁ እና የኤርትራ ሕዝብ በጣም ጥሩ ሕዝብ ነው። ሁለቱ የሚገናኙ ነገር አይደሉም። የኤርትራ ሕዝብ እያሳለፈ ያለ ችግር ወደ ሌላ ከአርእስታችን ውጭ እንዳልሄድ እንጂ በጣም ብዙ ችግር ነው። ስለዚህ ተዋግተን መንገድ ላይ በዛ ደረጃ ያየናቸው የስርዓቱ እንትን እያደረጉ ስለነበረ ካልሆነ በስተቀር ያልኳችሁ ከዚህ አንጻር የተያያዘ ነው እና እኛም ለተሰዉት እንደምናዝን ለኤርትራ ሕዝብ ግን ትልቅ ክብር እንዳለን በኤርትራ ሕዝብም ቅንጣትም ታህል የፈጸምነው ነገር የለም። በእምነት ደረጃ ግን አዎ ታማኝ ነን። ህዝቡ ያውቃል፣ የመንግስት አካሎች ሁሉ ያውቃሉ። በኤርትራ ውስጥ እኛ ከኛ በላይ የሚታመን የለም ብላችሁ መጋነን አይደለም። ስለዚህ በዚህ ደረጃ ነው ተመልሶ ይሆናል የሚል ግምት አለኝ።
እንዳርጋቸው ስመጣ ይሄ መሬት ላይ የሚካሄደው ትግል ነው መጀመሪያ ያለባችሁ። ይሄ ውጭ ሀገር ሆነ ሰላማዊ ሰልፍ ማድረግ መጮህ ምናምን ምንም ትርጉም የለውምና መምጣት ነው ያለባቸው ያላቸው። እዛ ብዙ ጊዜ ሰላማዊ ሰልፍ ያደርጋሉ፣ ይጮሃሉ፣ ይላሉ ምናምን፣ ግን ምንድን ነው እና ይህንን በተጨባጭ መሬት ላይ ያለው ኃይል ጨምሩበትና ውጭ ያለው ሰው ደግሞ በፋይናንስ፣ በሀሳብ፣ በዲፕሎማሲ ነው ማገዝ ያለበት የሚል ነገር መጣ። ተነጋገርን፣ ሄደ፣ መጣ ምናምን፣ ግን እስኪ እንሞክረዋለን ብለዋል መሰለኝ። እንዳርጋቸው መጣና እንዳርጋቸው ከመጣ በኋላ ከአውሮፓም ከአፍሪካም ከምናምንም ያመጧቸው በቃ ወደ 30 የሚሆኑ ጠቅላላ ማለት ነው ሰዎች አመጡ። እነዚህ ሰዎች የሚገርማችሁ ነገር በአንድ ሁለት ወር ውስጥ ብቻ በቃ የኢትዮጵያ መንግስት የሚወድቅ ነው የመሰላቸው። እንዴት አድርገው እንደቀሰቀሷቸው አላውቅም። እኔ ኢትዮጵያ ውስጥም የመጡ አሉ። በነገራችን ላይ ከዛ ቅድም ካልኳቸው ሰዎች የመጡም አሉ። ይህንን ሰሙት ሊገርማቸው ይችላልና ከመጡ በኋላ የመጡት በረሃ ነው። እባብ አለ፣ ምናምን አለ። ከቤታቸው ወጥተው እንኳ መሽናት እዛ ሽንት ቤት ምናምን የለም። በረሃ ነው፣ ጫካ ነው፣ እሾህ ነው። በቃ እኔ አንድ ሲነግረኝ፣ ኧረ እነዚህ ሰዎች በቃ ከደጅ አፋቸው ነው የሚሸኑት፣ በቃ ተቸገርን እኮ ምናምን አለኝ። ፍጹም የሚባል የሚከታተለው ምን ነው ስለው ወጥተው ስለማያውቁ ነው ምናምን ይላል። ከዛ በኋላ ትንሽ ቆየንና አይ ብዙ ሰዎች መጥተው ነበረና ተደራጀ ሲባል መሬት ላይ እንደዚህ ኃይል ጀምረናል ምናምን ሲባል የእንዳርጋቸው ወንድም አለ ብዙነህ የሚባል፣ እነ ዶክተር ታደሰ ብሩ ምናምን ብዙ መጡና ቅድም ያልኳቸው ሰዎችም እነ አበበ ቦጋለ ምናምን የሚባሉ ጠቅላላ ተጠርንፈው መጡና ትግል ተጀመረ ተብሎ ነው። የተወሰነ አንድ ሳምንት ምናምን ከቆዩ በኋላ እነሱ እንሄዳለን ሲሉ እዛ የመጡት ለመታገል ሁላችን እንሄዳለን አሉ። ስለዚህ እኛ እቃችን ጠቅልለናል። እንዳርጋቸው ላይ ነው የነገረኝ። ስለዚህ እንሄዳለን እያለው መሄድ አለባቸው፣ እኔም እሄዳለሁ። የመጣው ሰው ከሄደ ታዲያ እንዴት ነው? ሌላውስ ትንሽ አንድ ሁለት ሶስት ወር ከቆየ በኋላ እሄዳለሁ ካለስ ምንድን ነው የምታደርጉት? ምናምን አለና ከዛ አንዳንዱ እየሄዱ ወደ ሱዳን የገቡ ሰዎች በጣም ብዙ ናቸው። በነገራችን ላይ ሲመጡ ግን ያሰቡት ነገር ምን እንደቀሰቀሳቸው እኔ አላውቅም። ግን ሲመጡ ግን ልክ በ3 ወር ውስጥ በቃ በአንድ ጊዜ የሚቀየር ነገር ነው የመሰላቸው። ስለዚህ ምንድነው ግንቦት ሰባት የሚለው ነገር ዝም ብለን ስናየው እኔ እንደሚገባኝ ምናልባት በውጭ ሀገር ያለው ሰው ስለ ግንቦት ሰባት፣ ስለ ምንድነው ሰላማዊ ሰልፍ፣ ስለ ገንዘብ መዋጣት፣ ስለ ምናምን ችግር ላይኖረው ይችላል። ሰላማዊ ሰልፍ ማድረግ ችግር ላይኖረው ይችላል። በእውነት መጥቶ መስዋዕት መክፈል የሚፈልግ ሰው አንድም ሰው የለም። ቅድም ነግሬያቸዋለሁ። እኛ እንድንሰዋ መስዋዕት እንድንከፍል፣ በእኛ ዋጋ ደግሞ እነሱ ገንዘብ እንዲሰበስቡ፣ እኔ የብርሃኑ ንግድ ነው ብያቸዋለሁ። እኔ 2 ዓመት የኢትዮጵያ መንግስት ካልወደቀ ይሄንን ትግል አልቀጥልም አለኝ። እኔ ግን 14 ዓመት ነው የታገልኩት። የሚገርማችሁ ነገርና ቅድም ነግሬያቸዋለሁ። ብርሃኑ ዝም ብዬ ስሰማ እና ብርሃኑ ከተገናኘን በኋላ ለእኔ ራሱ የተለያየ ነገር ነው። እንደገመትኩት አልጠበቀኝም። ከሱ በሶስት አራት እጥፍ እንዳርጋቸው ይበልጣል። በብዙ ነገር ነው የምላቸው። እንዳርጋቸው ምንድን ነው የሚባለው? የመሬት ሰው አለ አይደለም፣ ዝም ብሎ አይዋሽም ምናምን የማይሆን ነገር በቃ ብርሃኑ በቃ ዝም ብሎ የሌለ ነገር ምናምን። አንድ ስብሰባ ላይ ተጣላን፣ ተጣላን። በዚህ ቅርብ ጊዜ እኮ ነው የምላችሁ። እንዲያውም እኔ ከስራዬ ጋር አይሄድም ነበረና ዝም ብዬ ምናምን አንተ እንደዚህ አይደለም ዝም በል ውሸታም ምናምን ሲለው የሻዕቢያ ሰዎች ነበሩ፣ ተቃዋሚዎች ምናምን ነበሩ። ነገ የሚመጣ ነገር ነው። አንዳንድ አመራሮች ቅርብ ጊዜ ሊመጡ ይችላሉ ወይ ከረጅም ጊዜ ሊመጡ ይችላሉ። ይህንን ቃል ያመጡት ይሆናልና በጣም ይቸኩላል፣ ይዋሻል። ቶሎ ደግሞ ይሄ ጨርሶ መሄድ ይፈልጋል። ትንሽ ስጋት አለው። የኤርትራ ወታደር ነው የሚጠብቁት።
ግን እንደዛ ከሆነ በድርጅቱ ውስጥ ነበር ማደር የነበረበት። እና ግን ለማንኛውም የግንቦት ሰባት ፍላጎትም ታጥቀን ለውጥ እናመጣለን ምናምን የሚል አስተሳሰብ ሳይሆን በእኛ ዋጋ እነሱ ውጭ ሆነው እንዲናገሩልን እኛ ደግሞ እንድንሰዋ በዚህ ደረጃ ነው እኔ የማየው። ለውጥ በዛ ደረጃ ከመጣላቸው እሰየው ጥሩ። እነሱ እኮ ብርሃኑ ልጆች አሉት፣ አስተማሪ ነው። እኔም ፖለቲከኛም አይመስለኝም፣ በኢኮኖሚስት ነው ምናምን ነው መሰለኝ። ግን እዛ ላይ ሳንገባ እኛ 24 ሰዓት የድርጅት ስራ ነው የምንሰራው። ትዳር የለም፣ ልጅ የለም፣ ምናምን የለም። ለነገ የምንለው ነገር የለም። እሱ ሆድ ከተቆረጠ በጣም ይደነግጣል። ስለዚህ በዚህ ደረጃ ነው መታየት ያለበትና